ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ባለፈው ጊዜ እንግዲህ የእግዚአብሔር ስም በሚል ርዕስ ላይ የእግዚአብሔርን ቃል ተመልክተን ነበር። Introduction ም ሰጥቻችሁ ነበረ። የእግዚአብሔር ስሞች በሁለት እንደሚከፈሉ አይተናል። እግዚአብሔር ብዙ ስሞች እንዳሉት ግን ከብዙዎቹ በዋናነት የሚጠራው በሁለት ተከፍሎ ነው እና አንደኛው የእግዚአብሔር የፈጣሪነት ወይም ደግሞ እግዚአብሔር Elohistic name ኦች እንዳሉት አይተናል። ግን ዝርዝሩን እዛ ውስጥ አልገባሁም። ይሄ creatorship ወይም ደግሞ Elohistic names በመባል ይታወቃሉ። ሌላው የእግዚአብሔር የማዳን ወይም ደግሞ Jehovaistic name እንዳሉት ነው። Redemptive ወይም Jehovaistic name የሚባል ስም እንዳለው ነው። ይሄ ብዙ ጊዜ እኔ አሁን እዚህ ላይ ነው ትኩረት የሰጠሁት፣ ይሄ Jehovaistic name በተባለው፣ ምክንያቱም ይሄ ስም ብዙ ጊዜ ከሰዎች need ጋር compound በመሆን ነው። ባለፈው ዝርዝሩ እንደሰጠኋችሁ Jehovah Jireh የሚል ስም አይተናል። Jehovah Rapha የሚል ስም አይተናል። Jehovah Nissi የሚባል ስም አይተናል። ካና የሚባል እንግዲህ እዛ ማየት ትችላላችሁ። ሜካዱሽኩም የሚል፣ ሼሎም የሚል ስም አይተናል። ሸፋት የሚል፣ እነዚህ ሁሉ ስሞቹ የእግዚአብሔር የማዳን ስራ የተገለጠባቸው ስሞች ናቸው እና ከነዚህ ውስጥ እንግዲህ አንዳንድ እያልን እናያለን ብያችሁ ነበር። ዛሬ አንዱን ስም እንመለከታለን። እንግዲህ ከነዚህ ውስጥ የምንመለከተው Jehovah Jireh የሚለውን ስም ነው የምንመለከተው። ከዛ በፊት ግን ከእግዚአብሔር ቃል ላንብብና እንጸልይና ከዛ በኋላ አካፍላችኋለሁ። ይሄ የሚገኘው ዘፍጥረት ምዕራፍ 22 ከ1 ጀምሬ እስከ 19 ቁጥር ያለውን አነበዋለሁ። ምዕራፍ 22። ከነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ፣ አብርሃምም እነሆ አለሁ አለ። እነሆ አለሁ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔ በምነግርህ በአንድ ተራራ ላይ በዚያች መስዋዕት አድርገህ ሰዋው አለው። አብርሃም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎችና ልጁን ይስሐቅን ከእርሱም ጋር ወሰደ። እንጨትም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ ይላል። በሶስተኛው ቀን አብርሃም ዓይኑን አነሳ፣ ቦታውም ከሩቅ አየ። አብርሃምም ሎሌዎችን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ይስሐቅ አሸከመው። እርሱም እሳቱንና ቢላዋን በእጁ ያዘ፣ ሁለቱም አብረው ሄዱ ይላል። ይስሐቅም አባቱን አብርሃምን ተናገረው። አባቴ ሆይ፣ እነሆ አባቴ ሆይ አለ። እነሆ ልጄ ሆይ አለ። እሳቱ እንጨቱ ይኸው አለ። የመስዋዕቱ በግ ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ይሄ ማለት Jehovah Jireh ማለት ነው። Jehovah Jireh፣ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ ይላል። ቁጥር 9 ላይ እግዚአብሔርም ወዳለው ቦታ ደረሱ። አብረውም በዚያ መሰዊያ በዚያ አብርሃምም በዚያ መሰዊያን ሰራ፣ እንጨትንም ረበረበ፣ ልጁ ይስሐቅንም አስሮ በመሰዊያው በእንጨቱ ላይ አጋደመው። አብርሃም ልጁን ይቅርታ፣ አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ ይላል። አብርሃም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። የእግዚአብሔር መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም ብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለ። አብርሃምም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ። አብርሃምም ሄዶ በጉን ወሰደ፣ በልጁ ፋንታ መስዋዕት አድርጎ ሰዋው። አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው። እስከ ዛሬም ድረስ በእግዚአብሔር ተራራ ላይ ይታያል ይባላል። የእግዚአብሔር መልአክ አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፣ እግዚአብሔር በራሴ ማልኩ ይላል፣ ይህንን ነገር አድርጋልና አንድ ልጅህን አልከለከልክምና በእውነት በረከትን እባርካለሁ፣ ዘርህንም እንደ ሰማይ ከዋክብት በባህር ዳር እንዳለ አሸዋ አበዛዋለሁ፣ ዘርህም የጠላቶችን ደጅ ይወርሳል፣ የምድርም አሕዛብ ሁሉ በዘርህ ይባረካሉ፣ ቃሌን ሰምተሃልና። አብርሃምም ወደ ብላቴኖቹ ተመለሰ። ተነስተውም ወደ ቤርሳቤ አብረው ሄዱ። አብርሃም በቤርሳቤ ተቀመጠ ይላል። እንጸልይ። እግዚአብሔር አምላካችን ሆይ፣ በኢየሱስ ስም ቃልህን አስተምረን፣ ሕያው ቃልህን ክፈትልን። ጌታ ሆይ፣ የቃል ደጆች በኢየሱስ ስም ይከፈት። እኔም ባሪያ በፍጹም ግልጽነት መናገር እንድችል የሚሰሙ ሁሉ ጌታ ሆይ በኢየሱስ ስም የቃልህን እውነት እነሆ በእምነት ተቀብለው እንዲጠቅማቸው በኢየሱስ ክርስቶስ ስም ጸለይኩ። እነሆ ጌታ ሆይ አስተምረን፣ ጊዜውን ስፍራውን እያንዳንዳችንን ተረከበን፣ በኢየሱስ ስም አሜን። Okay፣ እንግዲህ ካነበብኩላችሁ አውደ ንባብ ወይም context አንጻር እንግዲህ የምንመለከተው ምንድን ነው? ዘፍጥረት 22 ከ1 እስከ 19 የተመለከትነው ዋናው ርዕሱ Jehovah Jireh የሚል ነው። Jehovah Jireh ማለት the Lord will provide፣ እግዚአብሔር ያዘጋጃል ማለት ነው። እግዚአብሔር ያዘጋጃል ማለት ነው። ቁጥር 18 ላይ አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው፣ ሁለቱም አብረው ሄዱ ይላል። አያችሁ፣ በመጀመሪያ ማን ነው የመስዋዕቱን በግ እግዚአብሔር ያዘጋጃል ያለው ብለን ብንመለከት ቁጥር 8 ላይ አብርሃም ነው። ለማን ነው ያለው? ለልጁ ለይስሐቅ ነው። ቁጥር 8 ላይ ማየት እንችላለን። መቼ ነው ያለው ብለን ብንመለከት እግዚአብሔር በፈተነው ጊዜ ይላል። ቁጥር 1 ላይ ብትመለከቱ እግዚአብሔር በፈተነው ጊዜ ይላል። ቁጥር 1 እንደዚህ ይላል፣ ከዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው። ከዚህም ነገር በኋላ ማለት ምን ማለት ነው? ከዚህ እንግዲህ የሆነ ነገር ተደርጓል ማለት ነው። ያንን የምናገኘው ምዕራፍ 21 ላይ ነው። ምዕራፍ 21 ላይ ያው እንግዲህ ይስሐቅ እንዳደገ ጡት እንደጣለና እስማኤል እንዳላገጠበት፣ ከዛም ሳራ ከቤቷ አጋርንና እስማኤልን እንዳባረረች፣ እግዚአብሔርም እንደተስማማ አብርሃም ልጁን እስማኤልን ከቤት አባሮ አሁን ደግሞ ይስሐቅን ሰዋልኝ ተብሏል። ስለዚህ ልጅ አልባ እየሆነ ነው ማለት ነው አብርሃም። ይሄ ትልቅ great challenge ሆኖበታል አብርሃም። እና እነ እስማኤልን ካባረረ በኋላ ነው እንደዚህ አይነት ፈተና የመጣበት። እና እግዚአብሔር አብርሃምን እምነቱን test ሊያደርገው ነው። የሚገርማችሁ ከዚህ ፈተና በኋላ ነው፣ እነ አብርሃም እስማኤልን ከቤት ካስወጣ በኋላ ነው እግዚአብሔር ሊፈትነው ደግሞ ይስሐቅን እረድልኝ ያለው። ለምንድን ነው የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ አብርሃም የተናገረው ብለን ብንል ልጁ ይስሐቅ ስለጠየቀው። ምን ብሎ ጠየቀው? ቁጥር 7 ላይ ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ አለው። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ፣ የመስዋዕቱ በግ ግን ወዴት አለ አለ። አያችሁ፣ ይስሐቅ እሱ እንደሚሰዋ አላወቀም። እሱ እንደሚታረድ አላወቀም። እግዚአብሔር እና አብርሃም ብቻ ናቸው የሚያውቁት። እንኳን አይደለም እናትየውም የምታውቅ አይመስለኝም። የሚገርማችሁ የመስዋዕቱን በግ እግዚአብሔር ያዘጋጃል። ይሄንን ሲል ምናልባት የአብርሃም ሆድ የወለደ ነውና ሊፈራም ሊያመነታም ይችላል። ምክንያቱም እስማኤልን ከቤት አስወጣ በተባለ ጊዜ እጅግ ጭንቅ ሆነበት ይላል። ምዕራፍ 21 ላይ ሄዳችሁ ብትመለከቱ ለአብርሃም ጭንቅ ሆኖበት ነበረ። እግዚአብሔር ግን አትፍራ አትፍራ እኔ ባርከዋለሁ ብሎ ነው አስወጣ ያለው እንጂ ለአብርሃም እስማኤልን እንግዲህ ጭንቅ ከሆነበት የይስሐቅንማ 25 ዓመት ጠብቆ ያውም የተስፋው ዘርህ በሱ ይጠራል የተባለ ልጁንማ ሰዋ ሲባል እንግዲህ እስማኤል እንኳን ለተባረረው ነው። በህይወትም መኖር አለ የእስማኤል። የይስሐቅ ግን በህይወት መኖር እኮ አይደለም፣ መሞት ነው እኮ፣ መታረድ ነው እኮ። እና እንዴት ይስሐቅ አያስፈራውም? ይቅርታ፣ አብርሃም እንዴት አያሰጋውም? በይስሐቅ መታረድ መፍራትም ማመንታትም አለ። ግን እንኳን አይደለም ኢየሱስ ክርስቶስን በጌቴሴማኒ ጸሎቱ ስንመለከት አባት ሆይ ብትወድ ይቺ ጽዋ ከኔ ትለፍ፣ ምንም የአባቱን ፈቃድ ሊያደርግ ቢመጣ ኢየሱስ ራሱ እንኳን ብትወድ ይቺ ጽዋ ከኔ ትለፍ ብሎ ጸልዮአል። ግን የኔ ፈቃድ አይሁን ያንተ የአባቴ ፈቃድ ይሁን ብሎ ነው ኢየሱስ ክርስቶስም ያንን የመስቀል ሞት የሞተው። አብርሃምም ልጁን ሲያርድ ወይም ደግሞ ልጁን ሊሰዋ ሲሄድ ያንተ ፈቃድ ይሁን ብሎ ነው እንጂ ሳይጨነቅ ቀርቶ አይደለም። ኢየሱስ በጌቴሴማኒ እንደ ደም ነው ላቡ ጠብ ጠብ እስከሚል wrestling prayer ነው ሲጸልይ የነበረው። እና ስለዚህ ወገኖቼ አብርሃምም እጅግ እጅግ ጭንቅ ሆኖበታል፣ ባይጻፍም፣ ምክንያቱም ሰው ነውና። በኢስማኤልም ደግሞ ማየት ይቻላል። የአንድ ምዕራፍ ልዩነት ነው እንግዲህ። በ21 ምዕራፍ ላይ አባሮ ጭንቅ የሆነበት ሰው ምዕራፍ 22 ላይ ደግሞ መጥቶ ልጅህን ሰዋ ሲባል ትልቅ ፈተና ነው የሆነበት። ሆኖም ግን አብርሃም በዛም ሁኔታ ቢሆን እግዚአብሔርን ታዘዘ። ኢየሱስ ክርስቶስ እስከ መስቀል ሞት ድረስ እግዚአብሔርን ታማኝ ሆኖ ነው የታዘዘው። ምንም እንደው አስቸጋሪ difficult ቢሆንም የእግዚአብሔር ሀሳብና ፈቃድ አንዳንድ ጊዜ ወገኖቼ smoothly ላይሄድ ይችላል እና አስቸጋሪ በሆነ የመስቀል ጎዳናም የእግዚአብሔር ፈቃድ ይፈጸማል። እና አብርሃም የእግዚአብሔርን ፈቃድ ለማድረግ ሲታዘዝ እናያለን። ስለዚህ ይስሐቅ ስለጠየቀው ነው ለማለት ነው። አብርሃም እንግዲህ እንዳለው እግዚአብሔር አዘጋጀው ወይ? የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ነበር። አብርሃም እንዳለው የመስዋዕቱን በግ እግዚአብሔር አዘጋጀ? አዎ፣ ቁጥር 13 ላይ አብርሃምም ዓይኑን አነሳ፣ በኋላም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ። አብርሃምም ሄደ፣ በጉን ወሰደ፣ በልጁም ፈንታ መስዋዕት አድርጎ ሰዋው ይላል። አያችሁ፣ አብርሃም ልክ ሊያርደው ሲል ይስሐቅን መልአኩ አቁም አለው። ምክንያቱም በቃ እግዚአብሔርን እንደምትወድ፣ ለአንድ ልጅ እንኳን የማትራራ፣ እግዚአብሔርን ከነፍስ ይልቅ ከልጅ ይልቅ አብልጠህ የምትወድ ስለሆንክ፣ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ እግዚአብሔርን የምትወድ ስለሆንክ አንድ ልጅህንም አልከለከልከኝምና ስለዚህ አለው እግዚአብሔር፣ በቃ በራሱ እግዚአብሔር ምሎ ልጁን ይስሐቅን ዘሩን እንደሚባርከው ለአብርሃም promise ገባለት ማለት ነው። እና በሱ ፋንታ ግን በግ አሳየው እና ያ በግ ደግሞ በዕፀ ሳቤቅ ተይዞ አየ ይላል። አብርሃምም ሄዶ በጉን ወሰደው፣ በልጁ ፋንታ መስዋዕት አድርጎ ሰዋው ይላል። ርዕሴ እንዳትረሱት፣ ያህዌ ጃይራ ማለት ነው። ያህዌ ጃይራ ማለት እግዚአብሔር ያዘጋጃል፣ the Lord will provide ማለት ነው። አብርሃም አዘጋጀለት? አዎ አዘጋጀለት። አይገርማችሁ? አብርሃም ነብይ ነው። የእግዚአብሔር ቃል ነው የሚለው፣ እኔ አይደለሁም። ዘፍጥረት 20 ቁጥር 7 ላይ ብትመለከቱ አሁንም ሰውየውን ሚስት መልስ፣ ነብይ ነውና ስለ አንተም ይጸልያል፣ ትድናለህ። ባትመልስ ግን አንተ እንድትሞት ለአንተ የሆነ ሁሉ እንዲሞት በእርግጥ እወቅ ብሎ በዘፍጥረት 20 ላይ ለአቢሜሌክ እግዚአብሔር ለንጉሱ አስጠንቅቆታል። ምክንያቱም አብርሃም ሚስቱን ሳራ እህቴ ነች ብሎ ነበር እና በኋላ ንጉሱ አስጠርቶ ሊያውቃት ሊሞክር ሲል እግዚአብሔር አስጠነቀቀው፣ እንዳትነካ። አብርሃም ደግሞ ነብይ ነው፣ እሱ ይጸልይልሃል፣ የሰውየውን ሚስት መልስ ብሎ እግዚአብሔር አስጠነቀቀው። አብርሃም ነብይ ነው። ነቢይ መሆኑን የምናውቀው አንድ እግዚአብሔር ነብይ ነው ብሎታል። እግዚአብሔር ነብይ ነው ካለው ነብይ ነው። ሁለተኛ ነገር ደግሞ አብርሃም ነብይነቱን እግዚአብሔር ያዘጋጃል ብሎ የተናገረው ትንቢት ተፈጸመ። በእርግጥም ሁለት አይነት ትንቢት ነው። አንድ የሩቅ ትንቢት ነው። ሁለተኛው የቅርብ ትንቢት ነው። የሩቅ ትንቢቱ የቅርብ ትንቢቱ ምንድን ነው?
ልጁ ይስሐቅ ሳይታረድ መቅረቱና እግዚአብሔር የመስዋዕቱን በግ ማዘጋጀቱ ነው። ሁለተኛው የሩቅ ትንቢቱ ደግሞ ለሰው ልጆች ሁሉ የሚሰዋው፣ ለሰው ልጆች ሁሉ የሚሞተው የመስዋዕቱን በግ እግዚአብሔር እንዳዘጋጀ ነው። እሱም ኢየሱስ ክርስቶስ ነው። አያችሁ፣ የመስዋዕትን በግ ያዘጋጀ እግዚአብሔር ነው። ብዙ ጊዜ ሰዎች የመስዋዕት በግ እየያዙ እየመጡ በብሉይ ኪዳን በእግዚአብሔር ፊት ይታረድ ነበር። አዎ፣ የውጭ ስርዓትን በመረጨት ያነጻ ነበረ። ግን የሚገርማችሁ ከሞተ ስራ ህሊናን ያ ሁሉ ከብት አያነጻም ነበር እያረዱ። በኋላ ግን ኢየሱስ ክርስቶስ ከመጣና መስዋዕት ከሆነ በኋላ ነው ሰዎች ከሞተ ስራ ህሊናቸው ሁሉ መንጻት የጀመረው፣ የዕብራውያን ጸሐፊ እንደሚለን ከሆነ። እርግጥ ነው ሰው ኃጢአት ሰርቶ በብሉይ ኪዳን በእንስሳ ደም ቢታጠብም ቢነጻም የሚገርማችሁ still ከህሊና ወቀሳ ከህሊና ክስ አይድንም ነበረ። ምክንያቱም ከሞተ ስራ ህሊናን አያነጻም ነበር የከብት ደም። የኢየሱስ ክርስቶስ ደም ግን የትኛውም ኃጢአት ብንሰራ ከሞተ ስራ ህሊናችንን ሁሉ ያነጻል። ስለዚህ ይህንን የመስዋዕት በግ ኢየሱስን እግዚአብሔር እንዳዘጋጀው እንደሚያዘጋጀውም ትንቢት ተናገረ። አብርሃም በእርግጥ ትንቢት ልናገር ብሎ አይደለም የተናገረው። ትዝ ይላችኋል ኢየሱስ ክርስቶስን አንድ ጊዜ ሊቀ ካህኑ ምን አለ? ይሄ ሁሉ ሰው ከሚጠፋ ይሄ አንድ ሰው ቢሞት ይሻላል ብለው ስለ ኢየሱስ ሞት ትንቢት ተናገረ ይላል። ቀያፋ የተባለው ነው ሊቀ ካህኑ። እና ሊቀ ካህን ስለሆነ ትንቢት ተናገረ እና ያው የተናገረው ትንቢትም ደግሞ ተፈጸመ፣ ኢየሱስ ሞተ። ምክንያቱም የሰው ልጆች ሁሉ እንዲድኑ ይሄ ሁሉ ሰው ከሚጠፋ አንድ ሰው ኢየሱስ ጠፍቶ ኢየሱስ ሞቶ የሰው ልጆች እንደዳኑ፣ እሱ ግን ትንቢት ልናገር ብሎ አይደለም። እንዲሁ አብርሃምም ደግሞ የተናገረው ትንቢት ሲፈጸም እናያለን። ቃል ተናግሮ ምን ልላችሁ ነው እንግዲህ እግዚአብሔር አዘጋጀ ወይ? አብርሃም አዎ እንደተነበየው ሆነ። እሱን ልተንብይ ብሎ አይደለም፣ ግን እግዚአብሔር ቃልን በአፉ ላይ አስቀምጦ የሚገርማችሁ የተናገረው ተፈጸመ። እግዚአብሔር የመስዋዕቱን በግ አዘጋጀ። አንተን የምትታረድ አላለውም። የሚገርማችሁ ይስሐቅም አልታረደም፣ በግ ነው የታረደው። እና ያንን እንመለከታለን ማለት ነው። ታዲያ እግዚአብሔር ለአብርሃም የመስዋዕቱን በግ ያዘጋጀው እንዴት ነበር? እስቲ ደግሞ ትንሽ እሱን እንመልከት። እግዚአብሔር የመስዋዕቱን በግ በአንድ ጊዜ አላዘጋጀውም። ማለት እርግጥ ነው በተራራ ላይ በጉ ታስሮ ተገኘ። ግን አብርሃም የሄደባቸውን step ኦች ማየት አለብን። ምክንያቱም አንደኛ እግዚአብሔር ፈቃዱን አሳውቆታል። ፈቃዱን አሳውቆት ፈቃዱ ምንድን ነው? አንድ ልጅህን የምትወደውን ይስሐቅን እረድ የሚል፣ ሰዋ የሚል፣ ይሄንን ፈቃድ አውቆታል። አብርሃም በልቡ ይስሐቅ already ሞቷል። የ3 ቀን ጉዞ ተጉዘው 3 ቀናቸው ነው እዚህ ደርሰው መሰዊያው ጋር ረብርቦ ለመሰዋዋት የፈጀበት ጊዜ ወደ 3 ቀን የሚያህል ጊዜ ነው። እና የሚገርማችሁ በአብርሃም ልብ ውስጥ ይስሐቅ እግዚአብሔር ከተናገረው ጀምሮ ሞቷል። ምክንያቱም ሰዋ ስለተባለ እግዚአብሔር ምንም የነገረው ነገር የለውም። መሰዋቱን ብቻ ነው የነገረው። በአብርሃም ልብ ውስጥ ይስሐቅ ከሞተ 3 ቀን ሆኖታል። አይገርማችሁ? ይሄ ራሱ አንድ ጭንቅ ነው። የእግዚአብሔር መሰዊያ እግዚአብሔር ያዘጋጃል ያለው ነገር ይስሐቅ እንደሚሞት እያወቀ ነው አብርሃም የተናገረው። እግዚአብሔር ግን እንደማይሞት ይስሐቅን ያውቃል። የሚገርማችሁ ግን አብርሃም ማን እንደሚሰዋ እያወቀ፣ ይስሐቅ እንደሚሰዋ እያወቀ፣ በልቡ ደግሞ ጭንቅ እየሆነበትን እየተጓዘ ነው ይስሐቅ ይሄንን ጥያቄ ጠየቀው ማለት ነው። ሁለተኛ የት እንደሚሰዋም አውቆታል። ሞሪያ የተባለ ሀገር እና specific አድርጎ የነገረው ቦታ አገሩና እኔ በማሳይህ ተራራማ ቦታ ላይ ብሎታል። ይህንንም ደግሞ አመልክቶታል። ሌላው እግዚአብሔር ከአብርሃም የሚፈልገው ምንድን ነው? አንድ ልጁን እንዲሰዋ ነው። ውድ ልጁን፣ በቃ የሚወደውን አንድያ ልጁን፣ ለሳራ አንድ የሆነው፣ ከሳራ ከሚወዳት ሚስቱ የወለደው አንድ ልጁን እንዲሰዋ ነው የተጠየቀው። መቼም እንደሆነ ገብቶታል። ምክንያቱም ቁጥር 3 ላይ ሄዳችሁ ብትመለከቱ አብርሃም በማለዳ ተነስቶ አህያውን ጫነ ይላል። እግዚአብሔር በተናገረው ማለዳ ተነስቶ መች እንደሆነም አውቋል፣ ሰዓቱንም አውቋል። ሌላው ለእግዚአብሔር መሰዋት ማለት ወገኖቼ እግዚአብሔርን ማምለክ ነው። በብሉይ ኪዳን ለእግዚአብሔር መሰዋት ማለት እግዚአብሔርን ፈጽሞ ማምለክ ነው። ግን genuine አማኞች ወይም ደግሞ genuine እግዚአብሔርን የሚያመልኩ ሰዎች ደግሞ ከነሱ የሚጠበቅባቸው ነገር አለ። አብርሃም ይህንን ሁሉ criteria አሟልቷል። አንደኛ submission ይጠበቅበታል። አብርሃም ለተነገረው ቃል እግዚአብሔር ራሱን ማስገዛት እንደገና መታዘዝ ከአብርሃም የሚጠበቅ ነበር። አብርሃም ይህንን ፈተና አልፎታል። እግዚአብሔርን ታዟል። ምንም የሚወደው ልጅ ቢሆን፣ አንድያ ልጁን ቢሆን፣ ይህንን አንድ ልጁን ለመሰዋት ለእግዚአብሔር ሲገዛ እናያለን። ሌላው sacrifice አድርግ ነው የተባለው። ልጁን ነው ሰዋ የተባለው። ሊሰዋ ሲጨክን እናያለን። ሌላው ደግሞ አብርሃምና ይስሐቅ አብረው ወደ ተራራ ሲወጡ ሁለቱን ሎሌዎች ይዘዋቸው አልወጡ። እዛ ላይ separate ሲያደርጉ እናያለን፣ ሲለያዩ እናያለን። አባትና ልጅ ብቻ ሲሄዱ እናያለን። አያችሁ፣ ለእግዚአብሔር አብርሃም የሰዋለት መለየት ከሚገባው ነገር ተለይቶ ነው። መለየት ከሚገባቸው ሰዎች ተለይቶ ነው። አንዳንድ ጊዜ ወገኖቼ መለየት የሚገባን ነገር አለ። እውነተኛ አምልኮ ማለት፣ ለእግዚአብሔር መሰዋት ማለት እውነተኛ አምልኮ ማለት ነው። እውነተኛ አምልኮ ማለት እግዚአብሔር በእውነትና በመንፈስ የሚሰግዱለትን እንደነዚህ አይነቶችን ይሻል ይላል። አብርሃም በእውነትና በመንፈስ እግዚአብሔርን ሊያመልክ ነው እንግዲህ ወደ ተራራ እየወጣ ያለው። ይስሐቅን ሊሰዋ፣ የሚወደውን አንድ ልጁን ሊሰዋ ነው። ግን submit በመሆን ነው። ለእግዚአብሔር ተገዙ ይላል የእግዚአብሔር ቃል። ዲያብሎስንም resist አድርጉ፣ ተቃውሙ ይላል። አስቀድሞ ግን ለእግዚአብሔር ሲገዛ እናያለን አብርሃም። እኛ ዛሬ ለእግዚአብሔር መገዛት አለብን። ሌላው separate ሲያደርግ ከነዛ ሎሌዎቹ ሲለይ እናያለን። አብርሃም መለየቱ የሚያሳየው ምንድን ነው? ይሄ የቅድስና ህይወት ነው። እኛም ዛሬ ካላስፈላጊ ነገሮች መለየት አለብን፣ እግዚአብሔርን በእውነትና በመንፈስ ለማምለክ። ከነዛ ሎሌዎች separate ሲያደርግ እናያለን። ይህ ብቻ አይደለም፣ ራሱንም deny አድርጓል። Self denial ማለት ምንድን ነው? አብርሃም ራሱን የካደበት ነገር ምንድን ነው? ልጁን ለማረድ ጨክኗል። ይሄ አእምሮ ያለው ሰው አያደርገውም። ግን አብርሃም ራሱን deny አድርጓል። በቃ እግዚአብሔርን ከምንም በላይ priority ሰጥቶታል ማለት ነው። ሌላው service ደግሞ እንመለከታለን። ተራራ ላይ ወጥቶ መሰዊያውን የሰራ ራሱ አብርሃም ነው። ይሄ እኮ service ነው፣ አገልግሎት እኮ ነው። ለእግዚአብሔር መሰዊያ መስራት እኮ ለእግዚአብሔር የሚቀርብ መስዋዕት ደግሞ እኮ burn offering የሚባል ነው የሚያቀርበው። Burn offering ማለት ምንድን ነው? የሚቃጠል መስዋዕት። እሳት ይዘዋል፣ ቢላ ይዘዋል። ይስሐቅ ከታረደ በኋላ በእሳት መቃጠል ነበረበት። ያ ምንድን ነው? Burn offering ነው። እና ስለዚህ service ለመስጠት እግዚአብሔር ጋር ዝግጁ ነበር። ይሄ ሁሉ ከሆነ በኋላ ነው እግዚአብሔር satisfy ከሆነ በኋላ ነው እግዚአብሔር ረካ። በቃ በአብርሃም መታዘዝ፣ በአብርሃም እሽታ፣ በአብርሃም እስከ መጨረሻ መታዘዝ፣ ልክ ኢየሱስ ክርስቶስ እንዴት ነው እግዚአብሔርን satisfy እንዳደረገው ሁሉ እንደዚሁም አብርሃም ደግሞ እግዚአብሔርን እስከ መጨረሻ ሲታዘዘው እናያለን። እንግዲህ ከነዚህ ሁሉ ነገሮች በኋላ ነው አያችሁ እግዚአብሔር የመስዋዕቱን በግ ያሳየው። ትንቢት ተናግሯል። አዎ ተናግሯል። በመንገድ ላይ እያለ ግን መለየት ከሚገባው ተለይቷል። እንደገና ደግሞ ራሱን መካድ ነበረበት። ምክንያቱም ራሱን ያልካደ ሰው መቼም ልጁን አሳልፎ መስጠት አይችልም። ምክንያቱም የሚወደውን አንድ ልጁን እኮ ሊሰጥ ያደረገው ምንድን ነው? በቃ እግዚአብሔር ሆይ አንተ ላልከኝ ነገር ተማርኬያለሁ፣ I surrender ያለ ይመስለኛል። እና ሌላው service መስጠት ነበረበት። መሰዊያ ልክ ኤልያስ መሰዊያ ለእግዚአብሔር እንዳዘጋጀ ሌሎችም የእግዚአብሔር ሰዎች አብርሃምም መሰዊያ አዘጋጅቶ ነበር። ከነዚህ ሁሉ ነገሮች በኋላ እግዚአብሔር ታዲያ የመስዋዕቱን በግ መጨረሻ ላይ ቢላውን ሲያነሳ ነው ያሳየው። ይሄንን ሁሉ test አድርጎት እግዚአብሔር ይሄንን ሁሉ ፈትኖት ማለት ነው። አያችሁ፣ እግዚአብሔር የመስዋዕቱን በግ ያዘጋጃል። Jehovah Jireh ያለው አብርሃም እንግዲህ በእርግጥም እንደተናገረው ተፈጸመ። ያለፈበት ግን የህይወት ውጣ ውረድ ግን test ኡ ወይም ፈተናው ወይም ደግሞ በእግዚአብሔር መፈተኑ ግን በጣም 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 ለአብርሃም challenge ነው። ይሁን እንጂ እግዚአብሔር ደግሞ የመስዋዕቱን በግ ካዘጋጀ በኋላ በዛው ባዘነበት መጠን እንዴት እንደተጽናና ደግሞ ከእግዚአብሔር ቃል ማየት እንችላለን። ዛሬስ እግዚአብሔር ያዘጋጃል ወይ ለሚለው፣ አዎ። Jehovah Jireh፣ Jehovah ማለት ብያችኋለሁ ከሰዎች need ጋር spiritual ሊሆን ይችላል፣ emotional ሊሆን ይችላል፣ physical ሊሆን ይችላል፣ material ሊሆን ይችላል። ከሰዎች need ጋራ ነው ሁልጊዜ ይሄ Jehovah የሚለው ስም የሚሄደው። አያችሁ፣ Jehovah Jireh የሚለው እኮ በጉን እግዚአብሔር ያዘጋጃል እንዳለ በእውነትም አዘጋጀለት። የአብርሃም ትልቁ need ኡ ምንድን ነው? እግዚአብሔር ይስሐቅ ባይሞትበትና ሌላ ቢዘጋጅለት ይመርጥ ነበረ። በእርግጥም ደግሞ ባያስበውም እንኳን እግዚአብሔር ግን አዘጋጅቶ ልጁን አቅፎ እንዲመለስ አድርጎታል። እና ዛሬም ታዲያ ምንድን ነው እግዚአብሔር ያዘጋጃል ወይ ለሚለው፣ አዎ ያዘጋጃል። ዛሬ ለ physical ለሆነው ችግራችን እግዚአብሔር ያዘጋጃል። ለመንፈሳዊ ለሆነ ችግራችን እግዚአብሔር ያዘጋጃል። Emotional ለሆነው ነገራችን እግዚአብሔር ያዘጋጃል። ሩቅ አንሂድ፣ ሩቅ አንሂድና ኢየሱስ ክርስቶስ ራሱ ለኛ ለደህንነታችን፣ ጽድቅ ለማግኘታችን፣ ለመቀደሳችን፣ የዘላለም ሕይወት ለማግኘታችን እግዚአብሔር ያዘጋጀው የመስዋዕት በግ ነው። የሚገርማችሁ በዘፍጥረት 22 ቁጥር 13 ላይ አብርሃም ልክ ዓይኑን አነሳ ይላል እና በጉን ከተመለከተ በኋላ አብርሃምም ሄዶ በጉን ወሰደ፣ በልጁ ፋንታ መስዋዕት አድርጎ ሰዋው ይላል። አያችሁ፣ እግዚአብሔር ያዘጋጀለትን በግ ሰዋው። እግዚአብሔር ለሰው ልጆች ሁሉ ደግሞ የሚያስፈልገውን ነገር፣ ሰዎች የሚድኑበትን፣ ሰዎች የሚጸድቁበትን፣ ሰዎች የሚቀደሱበትን፣ ሰው ከእግዚአብሔር ጋር የሚቀርብበትን ነገር ራሱ ነው ያዘጋጀው። ወገኖቼ፣ ለደህንነታችን ምንም አይነት የሰዎች አስተዋጽኦ እንዲኖር እግዚአብሔር አይፈልግም። ምክንያቱም ደህንነት በእግዚአብሔር የተዘጋጀ ነው። ለምሳሌ ኤፌሶን ምዕራፍ 2 ቁጥር 8 እስከ 9 እንዲህ ይላል፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ጸጋው በእምነት አድኗችኋል፣ እንዳትመኩ ከስራ አይደለም። ምክንያቱም እግዚአብሔር ነው ደህንነትን ያዘጋጀው፣ እግዚአብሔር ነው ፈውስን ያዘጋጀው፣ እግዚአብሔር ነው መጽናናትን ያዘጋጀው። ሰዎችን ከውድቀት ለማንሳት፣ ከውድቀታቸው፣ ከኃጢአት ውድቀት፣ ከሰይጣን እስራት፣ ከተለያየ ከክፉ አሰራር ነፃ ለማውጣት እግዚአብሔር አንድያ ልጁን መስዋዕት አድርጎ ያዘጋጀና ኢየሱስ ተሰውቶ እኛ በህይወት እንድንኖር ያደረገው እግዚአብሔር ነው። ግን ችግሩ ዛሬ ምንድን ነው? እግዚአብሔር ያዘጋጀውን የደህንነትን መንገድ ሰዎች ignore አድርገው ወይም አልቀበል ብለው ወደ ጎን ትተው፣ የሚገርማችሁ ብዙ ሰዎች ራሳቸው ባዘጋጁት ሃይማኖታዊ በሆነ መንገድ መንግስተ ሰማያት ለመግባት ይታገላሉ። ወገኖቼ፣ እርግጥ ነው ልባችንን ለንስሐ ልናዘጋጅ ይገባል።
እርግጥ ነው በንስሐ እግዚአብሔር ፊት ራሳችንን ማዋረድ ይገባል። ግን ለደህንነት ስራ እኛ በሰራነው ስራ ስለማንጸድቅ እግዚአብሔር ባዘጋጀው የመስዋዕት በግ በናዝሬቱ ኢየሱስ ክርስቶስ በማመን፣ ስለኛ ኃጢአት እንደተሰዋ፣ ስለኛ ኃጢአት እንደሞተ በማመን ብቻ እንደምንድን ልናውቅ ይገባል። ከዛ ያለፈ ግን ወገኖቼ፣ አይሁዶች ለምሳሌ እግዚአብሔር ያዘጋጀላቸው የመስዋዕት በግ ኢየሱስ ክርስቶስ ነበር። ዮሐንስ ምን ብሏል? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መጥምቁ ዮሐንስ ተናግሮ ነበረ። እና በእርግጥም የዓለም ኃጢአት የተወገደው በዚህ ንጹህ በሆነ precious በሆነ blood በኢየሱስ ክርስቶስ ደም ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የተባለው። የታረደው በግ በሰማይ ለታረደው በግ ይዘመርለታል። ይሄ ምንድን ነው? እግዚአብሔር ያዘጋጀው የደህንነት መንገድ ነው። ግን ሰዎች ታዲያ ይሄንን መንገድ ignore አድርገው ዛሬ በራሳቸው መንገድ የሚታገሉት that is self righteousness፣ ያ ሰው ራሱ ያዘጋጀው ጽድቅ ነው። ይሄ ደግሞ ነገር የምንከተል ከሆነ ለእግዚአብሔር ጽድቅ መታዘዝ ያቅተናል። ለዚህ ነው አይሁዶች እግዚአብሔር ላዘጋጀው ጽድቅ ራሳቸውን ማስገዛት እምቢ ብለው በእምነት መቀበል አቅቷቸው የራሳቸውን ጽድቅ ሲያቆሙ ከእግዚአብሔር ጋር የተለያዩት። ዛሬም ወገኖቼ በስራ እንጸድቃለን ብላችሁ የምታስቡ ካላችሁ እረፉ ነው፣ እረፉ። ምክንያቱም ማረፍ ማለት ሰንበት ማለት ነው። To stop ማለት ነው። ሰንበታችን ክርስቶስ ነው። በክርስቶስ ስራ ውስጥ ገብተን ማረፍ ብቻ ነው። ኢየሱስ ሰርቶ ጨርሶታል። ስለዚህ እንዴት ነው ምንድነው ለምንል ጸጋው በእምነት ነው የሚያድነው። እሱ ሰርቶ ስለጨረሰው እንዲያው በማመን እንድናለን። የኛ አስተዋጽኦ ምንም ነገር በደህንነታችን ላይ የለም። ከዳንን በኋላ ግን ፍሬ ይጠበቅብናል። አንድ ዛፍ ከተተከለ በኋላ ፍሬ እንደሚጠበቅበት ከዳንን በኋላ የጽድቅ ፍሬዎች፣ የመንፈስ ፍሬዎች፣ የንስሐ ፍሬዎች ይጠበቅበት። ግን ለመዳን ግን የምንሰራው ስራ የለም። እግዚአብሔር አዘጋጅቷል። የመስዋዕቱን በግ አዘጋጅቷል። አይታችሁ እንደሆነ ይስሐቅ ፈጽሞ አልታረደም። የታረደው በጉ ነው። ስለዚህ እኛም ምንም መስዋዕት የምንሆንበት መስዋዕት የምናቀርብበት ነገር የለም። መንግስተ ሰማያን ለመግባት ኢየሱስ ስለኛ ተሰውቷል። ስለ ክርስቶስ ፍቅር ሰማዕት የሚሆኑ አሉ። ስለ ክርስቶስ ግን መንግስተ ሰማያን ለመግባት ብለው አይደለም መስዋዕት የሚሆኑት። ጌታ ስላዳናቸው ከጌታ ፍቅር የተነሳ እንጂ መስዋዕት የሚሆኑት መንግስተ ሰማያት በመስዋዕትነት እገባለሁ ብለው አይደለም። ያማ ከሆነ ለምንድን ነው ክርስቶስ የሞተው ታዲያስ? ምክንያቱም ኢየሱስ ክርስቶስ የሞተው በራሱ ስራ ሊያጸድቀን ነው። በእኛ መልካምም በእኛ ክፉም ስራ አይደለም የምንጸድቀው። ስለዚህ ጽድቃችን የመርገም ጨርቅ ነው ይላል ኢሳይያስ 64 ቁጥር 6 ላይ። ስለዚህ የእኛን ያዘጋጀነው ነገር መንግስተ ሰማያት አያገባንም። ሌላው ለዳንን ወይም ደግሞ ከዳንን በኋላ ወይም ደግሞ የእግዚአብሔርን ፊት ለምንፈልግ በተለያየ ሁኔታ ለምናልፍ ሰዎች ለዛም የሚሆን ደግሞ እግዚአብሔር የሚያዘጋጀው ነገር አለ። ለምሳሌ በፈተና ለሚያልፉ ሰዎች እግዚአብሔር መውጫን ያዘጋጃል ይላል። ምን ይላል? አንደኛ ቆሮንቶስ ምዕራፍ 10:13 ላይ ለሰው ሁሉ ከሚሆን በቀር ምንም አልደረሰባችሁም፣ ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫን ደግሞ ያደርግላችኋል። በእንግሊዘኛው God will provide a way ነው የሚለው። እግዚአብሔር መውጫ መንገድ ያዘጋጅላችኋል ነው የሚለው። ስለዚህ ወገኖቼ በፈተናም ለምናልፍ ሰዎች ከአቅማችን በላይ እንደማንፈተን፣ ከተፈተንም ደግሞ እግዚአብሔር መውጫውን መንገድ provide እንደሚያደርግ፣ way ውን መንገዱን ቀዳዳውን እንደሚከፍትልን እና እንደሚያስመልጠን የሚያሳይ ነው። እግዚአብሔር እንደው ደህንነታችንን መንግስተ ሰማያት መግቢያችንን ብቻ ሳይሆን even በዚህ ምድር ለምንኖራቸው ነገሮች ለምናልፍባቸው ፈተናዎች ሁሉ የሚያዘጋጀው ነገር አለ። ዛሬ አጣብቂኝ ውስጥ ገብቻለሁ ለምንል ሰዎች የምስራች፣ እግዚአብሔር ያዘጋጃል። ምን way መውጫ መንገዶችን ያዘጋጃል። በዚህ ቢዘጋ፣ በዚህ ቢዘጋ፣ ጠላት በዚህም በዛም ቢዘጋው፣ ለምሳሌ ኤርትራ ባህር ከፊታቸው ከኋላ ፈርዖንና ሰራዊቱ ነበሩ። እግዚአብሔር ግን ኤርትራን ባህር ከፍሎ አሻገራቸው። ዮርዳኖስ ከፊታቸው ከኋላቸው ደግሞ በረሃ ነበረ። እግዚአብሔር ዮርዳኖስን ወንዝ ከፍሎ አሻገራቸው። እግዚአብሔር መንገድ አለው። ሌላው እግዚአብሔር ምንድነው የሚያዘጋጀው? የሚያስፈልገንን ነገር ሁሉ፣ ለሚያስፈልገን ነገር ሁሉ እግዚአብሔር ያዘጋጃል። ፊልጵስዩስ ምዕራፍ 4 ቁጥር 19 አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ። የሚያስፈልጋችሁን ይሙላባችሁ ማለት እግዚአብሔር provide ያድርጋችሁ ማለት ነው። ያዘጋጅ፣ እግዚአብሔር ይስጣችሁ ማለት ነው። እግዚአብሔር የሚሰጠን ነገር እግዚአብሔር ያዘጋጀውን ነገር ነው ወገኖች። ስለዚህ እግዚአብሔር ይሙላባችሁ ይላል። ሌላው እግዚአብሔር ምግብም ይሰጣል። እግዚአብሔር ምግብም የነፍስ ምግብ ይሰጣል፣ የስጋ ምግብ ይሰጣል። ለምሳሌ መዝሙር 145 ቁጥር 15 እስከ 16 የሁሉ ዓይን አንተን ተስፋ ያደርጋል ይላል። አንተም ምግባቸውም በየጊዜው ትሰጣቸዋለህ ይላል። አንተ እጅህን ትከፍታለህ፣ ሕይወት ላለው ሁሉ መልካምን ታጠግባለህ ይላል። አያችሁ፣ እግዚአብሔር ያዘጋጃል። ለዚህ ነው ዳዊት በመዝሙር 23 ቁጥር 5 ላይ በፊቴ ገበታን አዘጋጀህልኝ ይላል። በፊቴ ገበታን እግዚአብሔር ያዘጋጃል ወገኖቼ። እግዚአብሔር ለምንበላው፣ ለምንጠጣው፣ ለምንለብሰው፣ ለ need ኣችን ሁሉ Jehovah Jireh እግዚአብሔር ያዘጋጃል። ሉቃስ 12:24 ላይ ቁራዎችን ተመልከቱ ይላል። አይዘሩም፣ አያጭዱም፣ ዕቃ ቤት ወይም ጎተራ የላቸውም፣ እግዚአብሔር ይመግባቸዋል። አንተስ ከወፎቹ እንዴት ትበልጥ እናንተስ ከወፎች እንዴት ትበልጣላችሁ? እናንተ እኮ ከድንቢጦች፣ እናንተ እኮ ከወፎች፣ እናንተ እኮ ከቁራ ትበልጣላችሁ ነው የሚለው። ቁራዎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ቤትም የላቸውም ይላል፣ ጎተራም የላቸውም፣ እግዚአብሔር ይመግባቸዋል ይላል። አያችሁ፣ እግዚአብሔር እጁን ይከፍታል፣ ከመልካም ነገር ሁሉ ያጠግባል። አያችሁ፣ Jehovah Jireh ማለት ነው። እግዚአብሔር ያዘጋጃል። ለደህንነታችን የሚሆን፣ ለህይወታችን የሚሆን፣ ለስጋችን የሚሆን፣ even ቁሳዊ ነገር እንኳን ቢሆን God will provide። ሌላው material ለሆነም ነገር ወይም ደግሞ ምግብንም ጨምሮ ለሰውነታችን የሚያስፈልገውን ሲናገር ለምሳሌ ለአዳምና ለሔዋን በኤደን ገነት ዘፍጥረት 3:21 ላይ እግዚአብሔርም አምላክ ለአዳምና ለሚስቱ የቁርበት ልብስ አደረገላቸው። Literally ስንመለከተው የቁርበት ልብስ መልበስ ማለት ከነውራቸው እንዲሸፈኑ ማን ያዘጋጀው? እግዚአብሔር ነው። እነሱማ ቅጠል ነበር ያደረጉት። ቅጠሉ ፀሐይ ሲወጣ ይጠወልጋል። ግን እግዚአብሔር ቁርበት ያለበሳቸው ለብዙ ጊዜ እንዲለብሱት ነው። አንድ ይሄ ነው። Literally ለ physical body ያቸው መሸፈኛ ነው። ሁለተኛ ደግሞ ቁርበት ዝም ብሎ አይመጣም። ደም ፈሶ ነው። እንስሳት አርዶ ወይም ሞቶ ነው። ስለዚህ ደም ሳይፈስ ደግሞ ስርየት የለም። አዳምና ሔዋን እነሱ በሰሩት ቅጠል ነውራቸውን ሊሸፍኑ ሞከሩ። እግዚአብሔር ግን ቁርበት ለብሶ፣ that is atonement። Atonement ማለት to cover ማለት ነው። ነውራቸውን ሸፈነላቸው። ዛሬ ኢየሱስ ክርስቶስ በደሙ ኃጢአታችንን እንደከደነው፣ በደሙ ነውራችንን እንደከደነው፣ በደሙ ራቁትነታችንን እንደሸፈነው እግዚአብሔርም ቁርበት አመጣና አለበሳቸው። እነሱሳ የለበሱት ቅጠል ምንድን ነው? አይሸፍናቸውም ነበር? አዎ ሸፍኗቸዋል። እሱ ግን ጊዜያዊ ነው። ጊዜያዊ need ነው። ዘለቄታ የለውም። አያችሁ፣ ሰዎች በራሳቸው ነውራቸውን ሊሸፍኑ የሚሞክሩት ነገር አያዋጣም። እግዚአብሔር ግን ባዘጋጀው ነገር አዳምና ሔዋን ነውራቸው ሲሸፈን እናያለን። ልብስ ሲለብሱ እናያለን። እግዚአብሔር ለልብስ፣ ለቆዳችን፣ ለቁርበታችንም ግድ ይለዋል። ሌላው ማቴዎስ 6:31 እስከ 32 እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃል። አያችሁ፣ እግዚአብሔር provide ያደርግላችኋል ለምትበሉት፣ ለምትለብሱት፣ ለምትጠጡት። ይሄ ማለት እግዚአብሔር ያዘጋጃል ብላችሁ እግራችሁን አጣምራችሁ ቁጭ በሉ ሳይሆን እግዚአብሔር way አለው፣ መንገድ አለው፣ provide ያደርጋል። እኛንም ራሱ ሰርተን አቅምና ጉልበት ጤና ኖሮን ብርም ለማግኘት ሰርተንም ለመግባት ተጠብቀንም መውጣት መግባት የቻልነው እግዚአብሔር provide ስላደረገን እንጂ እኮ ሰው እኮ በሽተኛም ከሆነ እኮ መስራት አይችልም። ያንንም ጉልበት የሚሰጥ እግዚአብሔር ነው። Protect ም የሚያደርግ ከአደጋ ሁሉ እግዚአብሔር ነው። ስለዚህ አቅምም የሚሰጥ እግዚአብሔር ነው። ጥበብም እውቀትም የሚሰጥ እግዚአብሔር ነው። Talent ም የሰጠን እግዚአብሔር ነው። ስለዚህ ወገኖቼ ይሄ ሁሉ በእግዚአብሔር provision ውስጥ ነው። God is our providence። የኛ ነገሮቻችን ሁሉ በእግዚአብሔር provide የሆኑ እንደሆነ ልናስብ ይገባል። ሌላው ማንኛውም መልካም ነገር በእግዚአብሔር እንደሚዘጋጅ ነው። መዝሙር 34 ቁጥር 10 ላይ እንደዚህ ይላል፣ ባለጠጎች ደኸዩ ይላል፣ ተራቡም ይላል፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር አይጎሉም ይላል። አያችሁ፣ እግዚአብሔርን የሚፈልግ ከመልካም ነገር አይጎሉም። ባለጠጎች ነን የሚሉ ተራቡ፣ ደኸዩ፣ እግዚአብሔርን ግን የሚፈልጉ ከመልካም ነገር ሁሉ አይጎሉም ይላል። ማቴዎስ 7:11 ላይ እንዲህ ይላል፣ እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካምን ነገር አይሰጣችሁም? አያችሁ፣ እናንተ ክፉዎች ሆናችሁ መልካም ነገር ለልጆች መስጠት ከቻላችሁ እግዚአብሔር እንዴት ነው እናንተ ክፉዎቹ መልካም ነገር ስትሰጡ እሱስ ለእናንተ መልካም ነገር ማድረግ አይችልም ወይ ማለቱ ነው። ስለዚህ እግዚአብሔር provide የሚያደርገው መልካም ነገርን ሁሉ ነው። Even አንዳንድ ጊዜ እግዚአብሔር ሰዎችንም ያዘጋጃል። ለምሳሌ ዳዊትን ለእስራኤል ንጉስ እንዲሆን እግዚአብሔር አዘጋጅቶት ነበር። ሳኦል በድንገት የነገሰ ንጉስ ነው፣ ያልተዘጋጀ። ለዚህም ነው ብዙ ስህተት። ዳዊት ግን በእግዚአብሔር የተዘጋጀ ንጉስ ነበር። አንዳንዴ በእግዚአብሔር የተዘጋጁ መሪዎች አሉ። በእግዚአብሔር የተዘጋጁ ደቀ መዛሙርቶችን ተመልከቷቸው። 3 ዓመት ተኩል እግዚአብሔር ያዘጋጃቸው ናቸው። በእግዚአብሔር trained የሆኑ፣ በኢየሱስ trained የሆኑ፣ ከኢየሱስ የተማሩ። አንዳንድ ደግሞ አሉ በመሪነትም ስፍራ በአገልግሎትም ስፍራ ሳይዘጋጁ ወይም እግዚአብሔር ሳያዘጋጃቸው በድንገት የሚመጡ። ወገኖቼ እግዚአብሔር ያዘጋጀው እንደ ዳዊት ነው። እግዚአብሔር ደግሞ ሳያዘጋጀው እንደ ሳኦል ደግሞ የሚመጡም እንዳሉ ልናውቅ ይገባል። እግዚአብሔር ለሰው ልጆች need ለማንኛውም physical በሉ፣ material በሉ፣ እንደገና ደግሞ emotionally ም በሉ፣ spiritually ም በሉ፣ እግዚአብሔር ለሰው ልጆች የሚያስፈልገውን ነገር ያዘጋጃል። Jehovah Jireh ማለት እግዚአብሔር ያዘጋጃል ማለት ነው። ለዚህ ነው አብርሃም የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። እርግጥ ነው እግዚአብሔር አዘጋጀ። Jehovah Jireh, the Lord will provide አለ፣ ተዘጋጅቷል። ዛሬስ ወገኖች እናምናለን ወይ? እግዚአብሔር ያዘጋጃል፣ የመስዋዕቱን በግ አዘጋጅቷል። ሌላው ትልቁ ነገር ደግሞ ልንገራችሁ። ጌታ ኢየሱስ ክርስቶስ ምን አለ? እኔ አሁን እሄዳለሁ፣ ተመልሼ እመጣለሁ፣ ግን ሄጄ ስፍራን አዘጋጅላችኋለሁ፣ መጥቼ ወስዳችኋለሁ። አያችሁ፣ ኢየሱስ አሁን ስፍራ እያዘጋጀልን ነው። ወደፊት አብረን የምንኖርበትን መንግስተ ሰማያት አብረን ከኢየሱስ ጋር የምንኖርበትን ስፍራ እያዘጋጀ ነው። ምክንያቱም Jehovah Jireh ነዋ። ኢየሱስ ክርስቶስ ሁሉን ነገር provide ነው የሚያደርግልን። ለደህንነታችን ያስብልናል፣ ለመዳናችን፣ ለምንጸድቅበት መንገድ ዋጋ የከፈለልን ነው። አሁን ደግሞ ከአባቱ ጋርና ከእሱ ጋር ሊያኖረን ስፍራ እያዘጋጀ ነው። መጥቶ ደግሞ ይወስደናል። ምክንያቱም Jehovah Jireh፣ አያችሁ፣ Jehovah Jireh ማለት እግዚአብሔር ያዘጋጃል። The Lord will provide ማለት ነው። ወገኖቼ፣ ዛሬ የምንችላቸውን ነገሮች፣ በእኛ ድርሻ የምንወጣቸውን ነገሮች እግዚአብሔር አድርጉ የሚለንን እናደርጋለን። ግን ደግሞ ከኛ ውጭ የሆኑ ነገሮች እግዚአብሔር አዘጋጅቶ ውሰዱ የሚለን ነገር አለ፣ ተቀበሉ የሚለን ነገር አለ። ዋናው ደህንነታችን ነው። በእግዚአብሔር የተዘጋጀ በእምነት የምንቀበለው፣ ፈውሳችንን በእምነት። ኢየሱስ ክርስቶስ already እኮ በመገረፉ ቁስል ተፈውሳችኋል ይላል። ለምን? ኢየሱስ already ቆስሎልናል። ኢየሱስ ደምቶልናል። በደሙ የኃጢአት ስርየት ይገኛል። ታጠቡ ይለናል። ዛሬ ኢየሱስ ክርስቶስ ቆስሎልናል። በመገረፉ ቁስል ተፈወሱ ይለናል። እግዚአብሔር አዘጋጅቶልናል። ኢየሱስ ክርስቶስ ለደህንነታችን የሚያስፈልገውን ነገር ሁሉ አዘጋጅቷል። እንደገናም ለ physical ህይወታችን፣ ለ spiritual ህይወታችን፣ ለ material እንኳን ነገር ኢየሱስ ግድ እንደሚለው ልናስብ ይገባል። ዛሬ እንግዲህ እግዚአብሔርን እንደሚያዘጋጅ አምነን፣ Jehovah Jireh ኢየሱስ ክርስቶስ አንተ እንደምታዘጋጅልኝ አምናለሁ ብለን፣ ምናልባት ግራ የገባን፣ የተጨነቅን፣ የተናወጥን፣ የፈራን፣ ያመነታን፣ የደነገጥን ብንኖር እነግራችኋለሁ፣ እግዚአብሔር ያዘጋጃል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ ስለምታዘጋጅልን እናመሰግናለን። አዎ፣ ደህንነታችን በአንተ ተሰራልን። አምነን በጸጋው እንደው በማመን እንድንድን ይህንን መንገድ አቅልለህልን፣ በመስቀሉ ስራ በስብከት ሞኝነት ብቻ የሰው ልጆች አምነው እንዲድኑ ይህንን መንገድ የከፈትክልን ጌታ እናመሰግናለን። አሁንም ጌታ ሆይ፣ ሰዎች ጥበባቸውን፣ እውቀታቸውን፣ ፍልስፍናቸውን እነሆ ጌታ ሆይ ትምክታቸውን ጥለው በስብከት ሞኝነት በማመን ብቻ ወደሚገኘው መዳን እንዲደርሱ እንጸልያለን። ዛሬም ደግሞ በተለያየ ፈተና፣ በተለያየ ውጣ ውረድ፣ በተለያየ ችግር ለሚያልፉ ሁሉ ደግሞ ጌታ ሆይ አንተ ታዘጋጃለህና በአንተ በእረኛችን እንድንታመን እርዳ። እግዚአብሔር አምላኬ ሆይ፣ Jehovah Jireh ተብሎ ስም ተሰይሟልና ጌታ ሆይ እግዚአብሔር አንተ ለአብርሃም የመስዋዕቱን በግ እንዳዘጋጀ ለእኛም ደግሞ ክርስቶስን እንዳዘጋጀህልን በኢየሱስ ክርስቶስ ስም የተዘጋጀላቸውን ያላወቁ ሁሉ እነሆ አይኖቻቸው ተከፍተው እንዲያዩና በኢየሱስ ስም ወደ አንተ መጥተው እንዲድኑ ጸለይን። ቀሪ ጊዜያችንን ባርክልን። ስለ ሁሉ እናመሰግናለን። ጌታ ሆይ የሚሰሙ ሁሉ የቃል መንፈስ ጌታ ሆይ ያጽናናቸው፣ ይባርካቸው፣ ይለውጣቸው፣ ያድናቸው። ጌታ ሆይ በቃል ታምነው ደግሞ የአንተን አዘጋጅነት ላይ በኢየሱስም ልባቸው እንዲጥሉ ጸለይኩ። አሜን። ጌታ ይባርካችሁ። እግዚአብሔር ያዘጋጃል። Jehovah Jireh።